በአማራና በአፋር ክልሎች በጦርነቱ ሳቢያ ለተፈናቀሉ ዜጎች የሚደረገው ሰብአዊ ድጋፍ ተጠናክሮ መቀጠሉን የአደጋ ስጋት ስራ አመራር ኮሚሽን ገለጸ። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለኢዜአ እንደገለጹት ከአጋር አካላት ጋር በመቀናጀት የዕለት ደራሽ ምግብና የአይነት ድጋፎችም እየቀረበ ነው። በተለይ ደግሞ በአማራ ክልል ተፈናቃዮች ቁጥር ከዕለት ወደ ዕለት እየጨመረ ሲሆን በአሁኑ ወቅትም ቁጥራቸው 945 ሺህ መድረሱን ገልጸዋል። ከነዚህ መካከል 459,760ዎቹ በደቡብ ወሎ ዞን የሚገኙ ሲሆን ኮሚሽኑ ተፈናቃዮቹን ለመደገፍ እስካሁን ባለው ሂደት 122 ሺህ ኩንታል በላይ እህል ወደ ስፍራው እንዲላክ መደረጉን ጠቁመዋል።
ገፋ ብሎ የታየው በአማራ ክልል ያለው ተረጂ ነው። Almost በአሁን ሰዓት 945 ሺህ በላይ ደርሷል። በላይ ነው የምንለው። በመንግስት ድጋፍ እየተደረገላቸው ያሉት በተለይም በደቡብ ወሎ ዞን አሁን ወደ 459,763 ደርሷል። እስከ ጥቅምት 9 ድረስ በተለይ ለ724,744 ወገኖች 122,844 ኩንታል እህል ወደ ቦታው እንዲላክ ተደርጓል። አፋር በአሁን ሰዓት affected የሆነው 265 ሺህ ደርሰዋል። 76 ሺው ግን በ IDP ደረጃ ሆኖ ድጋፍ እየተደረገለት ነው። በፈረንጆች አቆጣጠር እስከ መስከረም 30 ድረስ 35,637 ኩንታል እህል በቦታው ሄዶ ለ235 ሺህ ተፈናቃዮች ድጋፉ ተሰጥቷቸው በአደጋ ስጋት አመራር ኮሚሽንና የዓለም ምግብ ፕሮግራም አማካኝነት።
በሌላ በኩል በኦሮሚያ ክልል በቦረና ዞን በተከሰተው ድርቅ አደጋ ምክንያት ከ160 ሺህ በላይ ዜጎች ከቀያቸው መፈናቀላቸውን ገልጸው የሰብአዊ ድጋፍ እየቀረበላቸው መሆኑንም አቶ ደበበ ተናግረዋል።
በቦረና ድርቅ ተከስቷል። ይሄ ድርቅ የተከሰተው በአካባቢው አጠራር የሀገያ ዝናብ እጥረት በመከሰቱ ነው። ይህን ባገናዘበ መልኩ ድጋፍ እየተደረገ ነው። በአሁን ሰዓት 166 ሺህ ተፈናቃዮች ነው ያሉት፣ ማለት ተረጂዎች ነው ያሉት። Affected የሆኑት 166 ሺህ ነው። ለእነዚህም የሚሆን 27,900 ኩንታል በ23 ወረዳ ላሉት እንዲደርሳቸው ተደርጎ።